السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ የቻናል ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት እሬትና ጥቅሞቹ ይላል። እሬት በርካታ ጥቅሞች አሉት። በዚህ ቪዲዮ ላይ የተወሰኑትን እናያለን። እሬት ለቆዳ ችግሮች ፍቱን የሚባል እጽዋት ቢሆንም ጥቅሙ ግን ከዛም የላቀ ነው ሲሉ የዘርፉ ባለሙያዎች ምርምራቸው እንደቀጠሉ ነው። የጤና ችግሮች ሲከሰቱ መፍትሄ ናቸው ተብሎ በተለያዩ ምክንያቶች የሰሙትን ከመተግበሮ በፊት የሕክምና ባለሙያዎችን ማማከር ተገቢ እንደሆነ ይመከራል። ይህም ተጨማሪ ለሆነ የጤና ችግር እንዳይጋለጡ ስለሚረዳ ነው። የቆዳ ችግር ካለብዎት እሬትን እንደ መፍትሄ ከመውሰደው በፊት የቆዳ ሕክምና ባለሙያዎችን ሀሳብ መጠየቅና ማማከር ይገባዎታል። እሬትና ጥቅሞቹ፦ ለአነስተኛ የሰውነት ቃጠሎ በየቀኑ 3 ጊዜ የእሬት ፈሳሽ ጄሊውን የተጎዳ ቦታ ላይ በማድረግ ይጠቀሙ። እሬት የፀሐይ ቃጠሎን ለማስታገስ የሚረዳ ቢሆንም ጥናቶች እንደሚሉት የእሬት ፀሐይ ቃጠሎን ለመከላከል ያን ያህል ፍቱን እንዳልሆነ ያመለክታል። በዚህም በየቀኑ የፀሐይ መከላከያዎችን መቀባትዎንና ከፀሐይ ራስዎን መከላከል እንደሚገባ ይመከራል። በትንሹ የመቆረጥ አደጋ ሲደርስ ቁስሉን በፍጥነት ለማዳን ጠባሳ እንዳይኖር በማድረግና ባክቴሪያዎችን ለመከላከል ይረዳል። በዚህም በየቀኑ 3 ጊዜ መጠቀም አይዘንጉ። በትንሹ የመቆረጥ አደጋ ሲደርስና ቁስሉን በፍጥነት ለማዳን ጠባሳ እንዳይኖር በማድረግና ባክቴሪያን ለመከላከል ይረዳል። በዚህም በየቀኑ 3 ጊዜ መጠቀመውን አይዘንጉ። ቆዳን ለማለስለስ የእሬት ጀሊ ተመራጭ እንደሆነ ይነገራል። የደረቀ ቆዳን በማከም ቆዳውን ለስላሳና ማራኪ ያደርጋል። በቀዝቃዛ በውርጭ የተጎዳ የቆዳ ክፍልን ለማለስለስ፣ የፎሮፎር የቆዳ በሽታን ለማስታገስ ብሎም ለማከም ይጠቅማል። ለብጉር አይነተኛ መፍትሄ ነው። በዚህም ብጉር የወጣበት ቦታ ላይ በየቀኑ 3 ጊዜ በመቀባት ቆዳውን ጤና ይጠብቁ። ሆኖም እሬትን ለቆዳው ሲጠቀሙ ማሳከክ ወይም ትንሽ የማቃጠል ስሜት ሊኖረው እንደሚችል ይገለጻል። ሆኖም ግን ሽፍታ ወይም ማንደብደብ፣ መጉረብረብ አይነት ነገር ካጋጠመዎት እሬቱን መጠቀመውን ያቁሙ ሲሉ ይመከራል። በተጨማሪም የቆዳ ኢንፌክሽን ካለ ባለመጠቀም ጥንቃቄ ያድርጉ። እሬት የፀሐይ ቃጠሎን ለማስታገስ የሚረዳ ቢሆንም ጥናቶች እንደሚሉት የእሬት የፀሐይ ቃጠሎን ለመከላከል ያን ያህል ፍቱን እንዳልሆነ ባለሙያዎች ያመለክታሉ። በዚህም በየቀኑ የፀሐይ መከላከያዎችን መቀባትና ከፀሐይ ራስዎን መከላከል እንደሚገባ ይመከራል። የዛሬ ቪዲዮ ይሄን ይመስላል። እሬት በርካታ ጥቅሞች አሉት። በዚህ ቪዲዮ ላይ የተወሰኑትን አይተናል። ለቤቴ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ለእናንተ ይጠቅማል፣ ያስተምራል ያልኩትን ቪዲዮ ይዤ እመጣለሁ።